ፕሪሚየር ሊግ እንደገና ለተጫዋቾች ዝውውር ቢሊዮን አውጥቷል። ሰሞኑን የተፈጸመው ትልቁ ዝውውር የአማዱ ኦናና ከኤቨርተን ወደ አስቶን ቪላ የተደረገ ዝውውር ነው። በዩሮ ወደ 60 ሚሊዮን ዩሮ የወጣበት ወደ ኡናይ ኤሜሪ ቡድን ለመጓዝ ቤልጅማዊ አማካይ። ይሄ የዝውውር ሂሳብ ግን ፕሪሚየር ሊግ የዝውውር ገበያው ከተከፈተበት ጊዜ ጀምሮ ለዚህ የተጫዋቾች የዝውውር ገበያ የወጣውን የገንዘብ ቁጥር ከ1 ቢሊዮን ዩሮ በላይ አድርሶታል። ከሌሎች ሊጎች ሁሉ አሁንም በድጋሚ ልክ እንደ ባለፉት ዓመታት ሁሉ ከፍ ያለ ገንዘብ ፕሪሚየር ሊጉ ለተጫዋቾች ዝውውር invest አድርጓል። ቡንደስሊጋው 403 ሚሊዮን ዩሮ፣ ሊጋ 293 ሚሊዮን ዩሮ እና ላሊጋ 180 ሚሊዮን ዩሮ ያወጡት። ስለዚህ እነዚህ ሊጎች በድምር ካወጡት የዝውውር ሂሳብ በላይ የእንግሊዝ ፕሪምየር ሊግ ለተጫዋቾች ዝውውር ከፍ ያለ ገንዘብ ከፍሏል። በሊጋ በተለይ እንደምታውቁት የዚህ የቴሌቪዥን መብትን ጉዳይ በተመለከተ ለዓመታት የቆየ ችግር አለ። አሁንም ድርድሩ ረጅም ጊዜ ተጓቷል። አንዳንድ ትልልቅ ለረጅም ዓመታት የፈረንሳይ ሊግ በማስተላለፍ የምናውቃቸው broadcaster ኦች ወጥተዋል። በኮቪድ ጊዜ ሚዲያ ፕሮ የሚባል የቴሌቪዥን ኩባንያ ነበር። እሱም ወዲያው ከስምምነቱ ወጥቷል። ስለዚህ ዳዝን፣ ካናል ፕሉስ፣ ሌሎቹም ከጠንከር ያለ ድርድር ነው እያደረጉ ያሉት። የሊጋ ግን ቀድሞም ቢሆን ከፓሪስ ሰን ዠርመን በስተቀር ሌሎቹ ክለቦች ያን ያህል ከፍተኛ የዝውውር ገንዘብ በመክፈል የሚታወቁ አይደሉም። ስለዚህ አዲስና ያልተለመደ አይደለም። ግን በአጠቃላይ 1 ቢሊዮን ዩሮ ሲደመር ከዛ በላይ ከፍ ያለ የዝውውር ገበያ በጥቅል በፕሪሚየር ሊግ እስካሁን ድረስ መውጣቱ ብቻ ሳይሆን ገና ከዚህ በኋላ ተጫዋቾች ሊያዘዋውሩ የሚችሉ ክለቦች አሉ። አርሰናል የሪካርዶ ካላፊዮሪን እና ምናልባት የሌሎች ተጨማሪ ተጫዋቾችን ዝውውር ሊያጠናቅቅ ይችላል። የሊቨርፑል አሰልጣኝ አርኔ ስሎት በቡድን ስብስቤ በጣም ደስተኛ ነኝ፣ ጥሩ ቡድን ነው የተረከብኩት ከየርገን ክሎፕ። አሁን ካሉን ተጫዋቾች የተሻለ ጥራት ያላቸው ተጫዋቾች ገበያው ላይ ብዙ ያሉ አይመስለኝም፣ ግን የዝውውር ገበያው ከመጠናቀቁ በፊት ተጫዋች ማናስፈርም ከሆነ ይገርመኛል የሚል አስተያየት መስጠታቸው ሊቨርፑልም ዝውውሮች ሊያደርግ እንደሚችል ምልክቶች የሚሰጥ ነው። ሌሎችም ክለቦች ተጨማሪ ዝውውሮች የዝውውር ገበያው እስኪዘጋ ድረስ ባለው ጊዜ መፈጸማቸው አይቀርም። ስለዚህ ይሄ ቁጥር ከዚህ እጥፍ ቢሆን የሚያስገርም አይደለም። ጓርዲዮላም ተጫዋቾች ካለቀቁ በስተቀር ያን ያህል ብዙ ዝውውር የማድረግ ፍላጎት እንደሌላቸው የሚያሳይ አስተያየት በተደጋጋሚ እየሰጠ ነው። ግን ፕሪሚየር ሊጉ በአጠቃላይ ተጨማሪ ተጫዋቾችን ማስፈረሙ አይቀርም። ስለዚህ ይሄ figure እስካሁን ድረስ በአንድ ወር ከምናምን አካባቢ ያለ የዝውውር ሂሳብ ነው። ግን ሌሎችም እያንዳንዱ ዝውውር ከ30 ሚሊዮን ዩሮ በላይ የወጣባቸው በርካታ ዝውውሮችንም በማድረግ ፕሪሚየር ሊግ በዚህም በጣም በከፍተኛ ርቀት ቀዳሚው ነው። ጆሹዋ ዚርክዜ፣ ሌኒ ዮሮ በማንቸስተር ዩናይትድ 43 እና 63 ሚሊዮን ዩሮ የወጣባቸው ናቸው። የተጫዋቾች የዝውውር ቁጥር የ figure ኡ ወይም የሚጠቀሰው የዝውውር ሂሳብ የተለያየ ይሆናል። አንዳንድ ጊዜ ክለቦቹ ራሳቸው የውል ማፍረሻ ኖሮት አንድ ተጫዋች በ50 ሚሊዮን የውል ማፍረሻ ሲገዛ ብቻ ነው የማንጠራጠረው እንጂ ክለቦች ራሳቸው በትክክል የከፈሉትን ገንዘብ disclose አያደርጉም። ግን ብዙሃን መገናኛዎች ለአጠቃላይ ሂሳቡ በጣም የቀረበ accurate figure ይሰጣሉ ብዙ ጊዜ። በአጠቃላይ በአምስቱ የአውሮፓ ሊጎች እንግዲህ ያለፈውን የትላንትናውን ትላንት የተፈጸሙ ዝውውሮች ካሉ እሱን ሳይጨምር 421 ዝውውሮች ናቸው በጥቂት ሳምንታት ውስጥ የዝውውር ገበያው ከተከፈተበት ጊዜ ጀምሮ የተደረጉት። ከ421ዱ ዝውውሮች መካከል በቁጥር ካየን የፕሪሚየር ሊጉ አንደኛ አይደለም። ቅድም እንዳነሳሁት ግን የእያንዳንዱ ዝውውር ዋጋ ከፍ ያለ በመሆኑ ምክንያት ነው የገንዘብ ዋጋው የሚንረው። June 14 ነው የተጫዋቾች የዝውውር ገበያ ለምሳሌ የተከፈተው በእንግሊዝ እና እስካሁን ድረስ በእንግሊዝ 72 የተመዘገቡ ዝውውሮች ብቻ ናቸው የተፈጸሙት። በሴሪያ 109 ወይ በቡንደስሊጋ 102 ዝውውሮች ተደርገዋል። ስለዚህ እንዲያው በአጠቃላይ በ transaction ኦቹ ቁጥር ካየን ሌሎቹ ሊጎች ከፕሪሚየር ሊግ የበለጠ ብዙ ዝውውር የተፈጸመባቸው ናቸው። ግን ለእያንዳንዱ ዝውውር የሚወጣው ገንዘብ በዋጋ ሲለካ ግን ፕሪሚየር ሊግ የበለጠ ውድ ተጫዋቾችን ያስፈርማል። በቁጥር አነስ ያሉ ናቸው፣ በሚከፈልባቸው ክፍያ ግን ከፍ ያሉ ናቸው። ሌኪፕ አንድ ቁጥር አውጥቷል። ለምሳሌ በዚሁ ክረምት በአምስቱ የአውሮፓ ሊጎች ከተፈጸሙ 25 ውድ ዝውውሮች ምክንያት መካከል 15ቱ ውድ ዝውውሮች የተፈጸሙት በእንግሊዝ ክለቦች ነው። ኦናናን ቅድም ጠቅሰናል። የ60 ሚሊዮን ዩሮ ዝውውር ነው። ዮሮ፣ ዚርክዜ፣ ኢያን ማትሰን፣ አርቺ ግሬይ፣ ያንኩባ ሚንቴህ እያንዳንዳቸው ከ35 ሚሊዮን ዩሮ በላይ የወጣባቸው ናቸው። ያንኩባ ሚንቴህ ወደ ብራይተን ከኒውካስል የተጓዘው ተጫዋች 35 ሚሊዮን የወጣበት፣ አርቺ ግሬይ ወደ ቶተንሃም ሲመጣ 40 ሚሊዮን፣ ያን ማትሰን ከቼልሲ ወደ አስቶን ቪላ ሲዘዋወር 44.5 ሚሊዮን፣ ኦናና፣ ዮሮ፣ ዚርክዜ እነዚሁም ሌላ ከፍ ያለ ገንዘብ የወጣባቸው transaction ኦች ናቸው። ቅድም አንዳንዶቹም በቁጥር ጠቅሻቸዋለሁ። ያው የፕሪሚየር ሊግ አንዱ ትልቁ advantage ከቴሌቪዥን የሚገኘው ገንዘብ በጣም ከፍተኛ ነው። ከሌሎች ሊጎች ጋር የሚወዳደር አይደለም። በቢሊዮን የሚቆጠር ክፍያ ነው ፕሪሚየር ሊግ ከቴሌቪዥን right የሚያገኘው። አሁን ፕሪሚየር ሊግ ለ4 ዓመት ከ2025/26 የውድድር ዘመን ጀምሮ በድምር በ4 ዓመት ውስጥ 7.8 ቢሊዮን ዩሮ የሚያገኝበትን የ broadcasting ስምምነት ፈጽሟል። በአመት ወደ 2 ቢሊዮን የሚጠጋ ማለት 1.95 ቢሊዮን የሚጠጋ ያገኛል። አሁን ባለው ስምምነት እስከሚቀጥለው የውድድር ዘመን መጨረሻ ድረስ ከ2022 እስከ 2025 ባለው ጊዜ በ3 ዓመት ውስጥ 5.8 ቢሊዮን ዩሮ ነው ከ TV right ያገኘው። እያንዳንዱ ክለብ ነው የቴሌቪዥን ገቢውን እኩል የሚከፋፈለው። በጣም ከፍተኛ ስምምነት ነው። የቅድም የሊገን ሳነሳ ነበር። በሌሎች ሊጎች ካለው ጋር ለንጽጽር እንኳ የሚቀርብ አይደለም። ስለዚህ ለተናጥል ተጫዋቾች ከፍ ያለ ገንዘብ ይከፍላሉ። የ transaction ኦቹ ቁጥር እንደ ሌሎቹ ሊጎች ብዙ ባይሆንም ለእያንዳንዱ ተጫዋች የሚከፈለው የዝውውር ሂሳብ ግን በጣም ከፍተኛ ነው። አሁን በፕሪሚየር ሊግ የተደረጉትን ቅድም 72 ዝውውሮች ተፈጽመዋል ስል ነበር። የእያንዳንዱ ዝውውር አማካይ ዋጋ 14.5 ሚሊዮን ዩሮ ነው። በአጠቃላይ የወጣውን ገንዘብ ለተፈጸሙት ዝውውሮች ስናካፍለው እንደዛ ነው የሚሆነው። 14.5 ሚሊዮን ዩሮ ነው የተከፈለው። በፈረንሳይ በሌሎቹ ሊጎች በሴሪያ፣ በቡንደስሊጋ ካሉት ከምናነጻጽረው ከሆነ በተለይ በጣም ሰፊ ልዩነት እናያለን። ለምሳሌ በቡንደስሊጋ 102 ዝውውሮች ተፈጽመዋል ብያለሁ። የአንዱ ዝውውር አማካይ ዋጋ በአማካይ ቅድም በፕሪሚየር ሊግ እንዳደረግነው ብናደርግ 3.9 ሚሊዮን፣ በሴሪያ 4.6 ሚሊዮን። ፕሪሚየር ሊጉ በቃ እንዴት የአውሮፓ ሊጎችን በርቀት dominate እንዳደረጋቸው ያሳያል። በሌሎቹ ሊጎችና በፕሪሚየር ሊግ መካከል ያለውን financial gap በትክክል የሚያሳይ ነው። አሁን ፕሪሚየር ሊግ ባለፈው የውድድር ዘመን በአምስቱ የአውሮፓ ሊጎች ከተፈጸሙ ዝውውሮች መካከል ግማሽ የሚሆነው ገንዘብ የወጣው ወደ ፕሪሚየር ሊግ ለተደረጉ ዝውውሮች ነው። 48% አካባቢ ለፕሪሚየር ሊግ ክለቦች ነው። ሌላ የትኛውም ሊግ አንድ የ18 ዓመትን ታዳጊ በ63 ሚሊዮን ዩሮ አያስፈርምም፣ እንግሊዝ ውስጥ ያለ ክለብ ካልሆነ በስተቀር ወይም ወደ ሳውዲ ካልሆነ በስተቀር። ከፍተኛው እስካሁን ድረስ ያው ለሌኒ ዮሮ የወጣው የዝውውር ሂሳብ ነው። ከዚህ በላይ ከፍ ሊል ይችላል ሌሎች ዝውውሮች የሚፈጸሙ ከሆነ። ግን ለምሳሌ በጣሊያን ለምሳሌ ከፍተኛው የዝውውር ሂሳብ ለአሌሳንድሮ ቦንጆሪኖ የወጣው የዝውውር ሂሳብ ነው። ይህንን ተጫዋች ለማስፈረም ናፖሊ ለቶሪኖ 35 ሚሊዮን ዩሮ ከፍሏል። በፈረንሳይ ደግሞ ሊዮን 32 ሚሊዮን ዩሮ ከፍሎ ሙሳ ኒያኬቴን አስፈርሟል። በእጥፍ ይበልጣል የፕሪሚየር ሊግ ዝውውር፣ ከፍተኛው ዝውውር በሁሉም መለኪያ ብታዩት። በእርግጥ በጀርመን ከፍ ያለ ገንዘብ የወጣባቸው ተጫዋቾች አሉ። በስፔንም እንደዚሁ። በጀርመን እና በስፔን፣ በጀርመን ማይክል ኦሊሴ ነው ከፍተኛው ገንዘብ የወጣበት ተጫዋች፣ 60 ሚሊዮን ዩሮ ነው ባየር ሙኒክ ለዚህ ተጫዋች ዝውውር የከፈለው። በስፔን አሁን የተፈጸመ ዝውውር አይደለም፣ ግን አሁን ነው ወደ እንግሊዝ የመጣው ኤንድሪክ፣ ሪያል ማድሪድ ይህን ተጫዋች ለማስፈረም 48 ሚሊዮን ዩሮ ከፍሏል። ግን ይፋ የሆነው አሁን ስለሆነ ነው እንጂ ከ18 ወራት በፊት የተፈጸመ ዝውውር ነው። ስለዚህ በስፔንም በእንግሊዝም ከፍ ያለ ገንዘብ የወጣባቸው ነጠላ ዝውውሮች አሉ። የሚያስገርመው ግን ፕሪሚየር ሊግ መሸጥ ብቻ ሳይሆን፣ መግዛት ብቻ ሳይሆን መሸጥም ላይ በጣም ጥሩ ነው። በሚያስገርም ሁኔታ ፕሪሚየር ሊጉ ብቻ ሳይሆን ቻምፒየንሺፑም እንደዚሁ ከፍተኛ ገንዘብ ከዝውውር አግኝተዋል። በጣም የገረመኝ ፕሪሚየር ሊግ ክለቦች ከተጫዋቾች ዝውውር 757 ሚሊዮን ዩሮ አግኝተዋል። የቻምፒየንሺፕ ክለቦች 200 ሚሊዮን ዩሮ አግኝተዋል ከተጫዋቾች ሽያጭ። አሁን ቻምፒየንሺፕን ደምረን ካየን ሊጎችን፣ ቻምፒየንሺፕም አንድ ሊግ አይደለም፣ የታችኛው የሊግ እርከን ላይ ያለ ይሁን እንጂ ሊግ ነው እና አንደኛ ነው ፕሪሚየር ሊግ ብዙ revenue በማግኘት፣ ቻምፒየንሺፕ አራተኛ፣ ሁለተኛ ሴሪያ ነው 376.6 ሚሊዮን፣ ሊገ ሶስተኛ ነው 257 ሚሊዮን ከተጫዋቾች ሽያጭ። ከዛ ቻምፒየንሺፕ ነው የሚመጣው፣ አራተኛ ይሆናል ማለት ነው። ስለዚህ ፕሪሚየር ሊጉም ብዙ የሚሸጥ ነው፣ ከሽያጭ ብዙ ገንዘብ የሚያገኝ ነው። ጣሊያን 128 ተጫዋቾችን ከጣሊያን ሊግ ተዘዋውረዋል ተጫዋቾች። በፕሪሚየር ሊግ 110 ተጫዋቾች ነው የተዘዋወሩት። ግን ጣሊያን 128 ተጫዋቾችን የጣሊያን ሴሪያ ሸጦ 376 ሚሊዮን ሲያገኝ የእንግሊዝ ፕሪሚየር ሊግ ግን 110 ተጫዋቾችን በ transaction እንደገና በቁጥር ያነሱ ናቸው፣ ግን ከፍተኛ ገንዘብ አግኝቷል 757 ሚሊዮን ዩሮ። ላሊጋም ልክ እንደዚሁ ነው። ላሊጋማ በረጅም ጊዜ ፋይናንስ ችግር ውስጥ የተያዘ ነው። ባለፈው ክረምትም የጁድ ቤሊንጋም ዝውውር ባይፈጸም በጣም አነስተኛ ገንዘብ ያወጣው ሊግ የጣሊያን የስፔን ሊግ ነው። አሁንም 104 ተጫዋቾች አዘዋውሯል፣ ወደ ሸጧል፣ ከላሊጋው ተሸጠዋል። ግን ገቢው በጣም አነስተኛ ነው። የቻምፒየንሺፕ ጉዳይ ግን አንድ የሆነ advantage አለው። በቅርብ ጊዜ ፕሪሚየር ሊግ ውስጥ የነበሩ ወይም ወደ ፕሪሚየር ሊግ ለማደግ ተቃርበው ከነበሩ ክለቦች በውድ ዋጋ የተሸጡ ተጫዋቾች አሉ። ለምሳሌ ሊድስ ዩናይትድ ለፕሪሚየር ሊግ በጣም ተቃርቦ ነበር አይደለም? Playoff final ደርሶ ነበር። አርቺ ግሬን ቶተናም የገዛው ከዚያ ነው። ሉዊስ ሲኒስቴራም ወደ ቦርንመዝ ሄደው ከዛው ከሊድስ ነው። ስለዚህ ፕሪሚየር ሊግ ላይ ለመምጣት ተቃርበው የነበሩ ቡድኖች ያው ከፍ ያለ quality ያላቸው ናቸው ተብሎ ይታሰባል። ወይም ደግሞ በቅርብ ጊዜ ፕሪሚየር ሊግ ከነበሩ ክለቦች እንደዚሁ ተጫዋቾችን ሲገዙ እናያለን። አሁን እንግዲህ ተጨማሪ ጊዜ አለ። August 30 በፈረንሳይ፣ በእንግሊዝ፣ በጣሊያን እና በስፔን የዝውውር ገበያ ይዘጋል። በጀርመን September 1 ይዘጋል። ስለዚህ ከፍ ያለ የዝውውር ገንዘብ መውጣቱ የሚቀር አይደለም። በእርግጥ የፕሪሚየር ሊግ ክለቦች በተለያዩ ምክንያቶች እንደቀደመው ጊዜ ከፍ ያለ የተጫዋቾች የዝውውር ገንዘብ ላያወጡ ይችላሉ። አንዳንድ ከዝውውር እየተቆጠበ ያሉ፣ የፕሪሚየር ሊግ ቆንጣጭ ደንብ ያሳሰባቸው፣ በዚህ ምክንያት እጃቸውን ሰብሰብ ያደረጉ ክለቦች አሉ። ግን አሁንም ቢሆን የሚወጣው የዝውውር ገንዘብ መጠን በጣም በጣም ከፍተኛ ነው። 2.75 ቢሊዮን ነው ባለፈው የክረምት የተጫዋቾች የዝውውር ገበያ ያወጡ፣ ከሌሎቹ ሊጎች ሁሉ በከፍተኛ መጠን የበለጠ ነበር። በ2023 በአጠቃላይ በዓለም ላይ ፊፋ እንደሚለው ለተጫዋቾች ዝውውር 7.36 ቢሊዮን ዩሮ ወጥቶ ነበር። ባለፈው ዓመት ከፕሪሚየር ሊግ ቀጥሎ ብዙ ገንዘብ ያወጣው ሊግ የሳውዲ ፕሮ ሊግ ነው የነበረው፣ ዓለምን ከግምት ካስገባን። አሁን በቻምፒየንሺፕ ብቅ ያሉትም ክለቦች፣ አሁን ኢፕስዊች ታውን ብቻ ወደ 72.4 ሚሊዮን ዩሮ ለተጫዋቾች ዝውውር ለአምስት ተጫዋቾች ግዢ ፈጽሟል። ይሄ እንግዲህ አዲስ የመጣ ክለብ ነው ኢፕስዊች ታውን፣ ባለፈው ዓመት የቻምፒየንሺፕ ተወዳዳሪ የነበረ ማለት ነው። በሊገ ግን ለምሳሌ 20ውም ሊግ አልኩኝ ሊግ የፈረንሳይ ሁለተኛ ዲቪዚዮን 20ውም ክለቦች 20 ሚሊዮን ዩሮ ነው ለተጫዋቾች ዝውውር በድምር ያወጡት። ልዩነቱ ምን ያህል ሰፊ እንደሆነ የሚያሳይ ነው። ይሄ የፋይናንስ gap የሚቀጥል ይመስላል።